ግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ ከአፍሪካ በመነሳት ለሌላው ዓለም የሚደርስ የሚዲያ ተቋም ነው ያለው የሚዲያው መስራችና የሲጂቲኤን ዘጋቢ ጋዜጠኛ ግሩም ጫላ፣ አፍሪካውያን በራሳቸው አንደበት ስለ ራሳቸው ታሪክ ለዓለም እንዲናገሩ መድረክ ከመፍጠሩን ባሻገር የአፍሪካን ችግር በአፍሪካውያን በመቅረፍ አፍሪካ እንደ አህጉር እየገጠሟት ያሉ ወቅታዊ ፈተናዎችን ለመፍታት የሚያግዝ ገለልተኛ የሚዲያ ተቋም መሆኑን ገልጿል።
ግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ የመጀመሪያው በሚባል ደረጃ በአፍሪካ የሚመሰረት፣ ዋና መስሪያ ቤቱን አዲስ አበባ ከተማ ላይ ያደረገ ነው የሚሆነው። ይሄ ቻናል ዋናውና መነሻ ሀሳቡ ከኢትዮጵያ ሀገራችን እስከ በርካታ የአፍሪካ ሀገራት እየገጠሙንን ያሉ በተለይ ወቅታዊ ፈተናዎችን ከመረጃ ጋር ተያይዞ፣ ከ mis ና disinformation ጋር ተያይዞ፣ ከስም መጥፋት፣ image ከመበላሸት፣ ከብዙ angle ጋር ተያይዞ ያሉ ችግሮችን ለመፍታት አሁን ወደ ውጭ ከማየት፣ በሌሎች የሚዲያ ተቋማት ከመመካት፣ እንዲህ ይደረግልናል ብለን ከመጠበቅ የራሳችንን እጣ ፋንታ በራሳችን መንገድ በተለይ ወቅቱ በሚጠይቀው አይነት መሳሪያ ለመወጣት ያሰበ ነው።
ዓለማችንን በአሁኑ ወቅት እያስተናገደች ያለችው ጦርነት መረጃን መሰረት ያደረገ በመሆኑ ትክክለኛና ከውጭ ጣልቃ ገብነት ነጻ የሆነ መረጃን በማስተላለፍ ቀጥተኛ ያልሆኑ ጣልቃ ገብነቶችን ለመቋቋም እየሰራን እንገኛለን ያለው የግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ መስራች ጋዜጠኛ ግሩም ጫላ፣ የአፍሪካውያንን እውነታ ለዓለም ለማሳየት ይህ የሚዲያ ተቋም ፋይዳው የጎላ ነው ብሏል።
ወቅቱ የሚጠይቀው ጥያቄ፣ የወቅቱ ጦርነት፣ የወቅቱ ፈተና ሚዲያና መረጃን ያስታከከ ነው። ባለፉት አንድ አመት 2 ዓመታት ከኢትዮጵያ በላይ ይሄንን ፈተና የተጋፈጠ ሀገር አለ ብዬ አላስብም። በተለያዩ መስኮች እኛም እንደ ኢትዮጵያውያን እንደ ጠንካራ ምሳሌ እንደሚሆን አፍሪካውያን ይሄንን ቻናል ለሀገራችንም ለመላው አፍሪካም ለማበርከት መነሻ አድርገን ነው እየሰራን ያለ ነው። የምዕራባውያንን ሚዲያ የመጋፋት ዓላማ ሳይሆን የአፍሪካን እውነታዎች ለሌላው ዓለም የማስረዳት፣ የማሳወቅ፣ እንዲሁም ለእኛ ለአፍሪካውያንም ቢሆን የራሳችንን ሁኔታ በራሳችን የምንወስንበትን የማነቃቂያ ስራ መስራት የሚችል ሚዲያ ተቋም ነው እየመሰረትን ያለ ነው።
ግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ ዋና መቀመጫውን አዲስ አበባ በማድረግ የሚሰራ ሲሆን በ30 ሚሊዮን ብር የሊዝ ዋጋ 5000 ካሬ ሜትር በአዲስ አበባ በመቀበል ባለ 63 ፎቅ ህንፃ ለመገንባት መዘጋጀቱም ተገልጿል።
የዚህ ሚዲያ አስፈላጊነት በአዲስ አበባ ከተማ አስተዳደር ካቢኔ ታምኖበት በተለይም ደግሞ ኢንቨስትመንትን ከማበረታታት አንጻር ብቻ ሳይሆን ይሄ ፕሮጀክት እንደ አንድ ወሳኝ የአፍሪካ ከተማ፣ እንደ ሶስተኛ የ diplomatic center፣ የዲፕሎማሲ ማዕከል የመጀመሪያው የሚባል የኢንቨስትመንት አጋጣሚ ነው። የመጀመሪያው የሚባል ዓለም አቀፍ ሚዲያ የሚቀመጥበት ነው የሚሆነው።
ይህ በአፍሪካ የመጀመሪያ የሆነው የሚዲያ ተቋም በዓለም አቀፍ እንዲሁም በአፍሪካ ደረጃ በተለያዩ አካባቢዎች ስለ አፍሪካና ሕዝቦቿ የሚሰሩ ዘጋቢዎች የሚኖሩ ሲሆን በአፍሪካ ከ13 እስከ 15 በሚደርሱ ሀገራት እንዲሁም በዓለም አቀፍ ደረጃ በቤጂንግ፣ ዋሽንግተን ዲሲ፣ ኒውዮርክ እና ለንደን ከተሞች ቅርንጫፎች ይኖሩታል ተብሏል።
በመላው አፍሪካ correspondent ኦች ይኖሩናል። ቢያንስ ከ13 እስከ 15 የሚሆኑ ዘጋቢዎች ይኖሩናል። ዋናው ዓላማ አፍሪካውያን በራሳቸው አንደበት ከራሳቸው ሀገራት ተነስተው ለዓለም ታሪካቸውን፣ አጋጣሚዎቻቸውን፣ የኢኮኖሚ፣ የፖለቲካ ፈተናዎቻቸውንም ጭምር የሚናገሩበት ነው። ለዚህ ነው አጀንዳ 2063 የሚባለው የአፍሪካ ህብረት የ50 ዓመት የልማት እቅድ ውስጥ ከተካተቱ ነገሮች አንዱ አፍሪካ የራሷን ታሪክ በራሷ የመናገር ደረጃ ላይ መድረስ አለባት የሚል።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በ35ኛው የአፍሪካ ህብረት ጉባኤ አፍሪካ የራሷ የሆነ ገለልተኛ የሚዲያ ተቋም ያስፈልጋታል ማለታቸውን ያስታወሰው ጋዜጠኛ ግሩም ጫላ፣ ከአፍሪካ ተነስቶ ወደ ዓለም የሚደርስ የአፍሪካውያን አንደበት ያለው ተቋም ለመገንባት ሁላችንም መረባረብ አለብን ብሏል።